ሰላም ሰላም የእውቀት ገበታ ዩቲዩብ ቻናል ቤተሰቦቻችን፣ እንደምን አላችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ይዘንላችሁ የመጣነው የዩኒቨርሲቲ የ freshman course የጂኦግራፊ ኮርስ ነው። አብራችሁን ቆዩ። ዛሬ ስንጀምር የምንጀምረው ከ unit 1 ነው። Unit 1 location, size and shape of Ethiopia ነው። Location, size and shape of Ethiopia ን በምናይበት ሰዓት የመጀመሪያው ርዕሳችን የሚሆነው፣ የመጀመሪያው topic ኣችን የሚሆነው location ነው። Location of Ethiopia ነው። Location of Ethiopia ባለፈው እንደተነጋገርን ከዚህ በፊት ባሉት በክፍል አንድና በክፍል ሁለት ቪዲዮቻችን እንዳየነው ስለ location ስናይ absolute location and relative location ብለን በአማርኛው መገኛ፣ አንጻራዊ መገኛ፣ ፍጹማዊ መገኛ ብለን ያየነው ነው። እዚህ ጋር ቋንቋ ቀይሮ ነው የመጣው። Absolute location ብሎ ይጀምራል። Absolute location ከዚህ በፊት እንዳየነው ፍጹማዊ መገኛ ማለት ነው። ይህ ማለት የአንድ ሀገር ወይም የአንድ ቦታ ትክክለኛ መገኛ ወይም ዲግሪን ተጠቅመን፣ ኬክሮስና የኬንትሮስ መስመሮች ተጠቅመን በትክክል የምንናገርበት exact location of a country or something ማለት ነው። እሱ ነው። ስለዚህ location of Ethiopia ን፣ absolute location of Ethiopia ን ልክ በክፍል ሁለት ቪዲዮአችን እንዳየነው የኢትዮጵያ ፍጹማዊ መገኛ ብለን ያየነው ማለት ነው። ኢትዮጵያ የምትገኘው በሰሜን ጫፍ ከ3 ዲግሪ north እስከ 15 ዲግሪ north ከደቡብ ኢትዮጵያ። የማለት 3 ዲግሪ north ማለት ከምድር ወገብ ሶስተኛው ዲግሪ ላይ ስንነሳ ወይም ደግሞ በሌላ አነጋገር ይህ point ማለት ሞያሌ ማለት ነው። የሞያሌ tip ማለት ነው። ከኬንያ ጋር የምንዋሰንበት ማለት ነው። ይህ ማለት ከምድር ወገብ ተነስተን፣ ከ0 ዲግሪ የምድር ወገብ ተነስተን በምንለካበት ሰዓት ከሶስተኛው ዲግሪ፣ ከዚህኛው ከ0 ዲግሪ ሶስተኛው ዲግሪ ላይ የሚገኘው ከኬንያ ጋር የሚያዋስነን የሞያሌ tip ወይም ሶስተኛው ዲግሪ ነው ማለት ነው። 15 ዲግሪ north ስንል ደግሞ 15 ዲግሪ north የምንለው በኤርትራ በኩል የሚያዋስነው ማለት ነው። ይህም ማለት የባድመ ማለት ነው። የባድመ tip ማለት ነው። ይህም ከኤርትራ ጋር የምንዋሰንበት በትግራይ ክልል ያለው አዋሳኝ ቦታችን ማለት ነው። ይሄ በአንዱ side ያለው ከደቡብ ወደ ሰሜን ጫፍ ያለው የኢትዮጵያ ልኬት ነው። ሁለተኛው coordinate ኣችን ደግሞ ከ33 ዲግሪ east እስከ 48 ዲግሪ east ያለው ነው። ይህም ልኬታችን ከ Greenwich Meridian፣ ከ0 ዲግሪ Greenwich Meridian ወደ east አቅጣጫ በምንጓዝበት ሰዓት የኢትዮጵያ tip ኦ western tip ኦ፣ western tip ኦ ማለት የኢትዮጵያ western tip ወይም ደግሞ በጋምቤላ ክልል የምናገኘው አኮቦ ነው። አኮቦ፣ ይሄ የአኮቦ tip ኣችን በጋምቤላ ክልል ከሱዳን ጋር የሚያዋስነን western tip ኣችን ነው። በሌላ coordinate ኣችን ደግሞ 48 ዲግሪ east ላይ ደግሞ የምናገኘው የኦጋዴን tip ነው። የኦጋዴን tip ደግሞ በ eastern ኢትዮጵያ በሶማሊ ክልል የምናገኘው ከሶማሊ ክልል እና ከጅቡቲ ጋር የሚያዋስነን tip ኣችን ነው። ስለዚህ absolute location of Ethiopia በዚህ coordinate ውስጥ እንደሚገኝ መገንዘብ እንችላለን። ዋናው ቁም ነገር የ absolute location of Ethiopia ዲግሪዎቹን coordinate ኦቹን መያዝ ነው። ከ3 ዲግሪ north እስከ 15 ዲግሪ north እንዲሁም ከ33 ዲግሪ east እስከ 48 ዲግሪ east የሚለውን እነዚህ tip ኦቹን መያዝ ነው። የ3 ዲግሪ tip ኣችን ሞያሌ ነው። የ15 ዲግሪ ባድመ፣ 33 ዲግሪ አኮቦ እና 48 ዲግሪ ላይ የኦጋዴን tip መሆኑን መያዝ እንችላለን። ቀጣይ ደግሞ ስለ size of Ethiopia ነው የምናየው። አብራችሁን ቆዩ። The next topic is the implication of Ethiopian location. The implication of Ethiopian location according to climate, according to social cultural events and according to political issues. So የመጀመሪያው ከ climate አንጻር ስናይ የኢትዮጵያ location ከ climate አንጻር ያለው implication ምንድን ነው? ከኢትዮጵያ የምትገኘው እንዳልነው ከምድር ወገብ በሶስተኛው ዲግሪ ላይ እስከ 15ኛው ዲግሪ ባለው፣ ከ3 ዲግሪ እስከ 15ኛው። ይህ region ደግሞ የ tropic Cancer region ነው ወይም የ tropical የሆነ climate zone ያለበት ነው። Tropic climate zone ውስጥ በመሆኗ እዚህ ዞን ውስጥ እንድትገባና የአየር ሁኔታዋ በ tropic climate zone ውስጥ እንዲካተት ያደርገዋል። የ climate implication ኑ ይሄ ነው። በ tropic climate zone ውስጥ እንድትሆን ያደርጋታል። Socio cultural በምናይበት ሰዓት socio cultural ከሁለት አንጻር ነው የምናየው። ልክ ስሙ እንደሚለው socio cultural ነው። የመጀመሪያው religion ነው፣ ከ religion አንጻር ነው። ሁለተኛው ደግሞ ከ language ነው። ከ religion አንጻር በምናይበት ሰዓት የኢትዮጵያ location ያለችበት location ለምን ቅርብ ነው? ለ Middle East። አሁን የዓለም ላይ major የሚባሉት ሁለት ሃይማኖቶች ትልቅ የሚባሉት ክርስትናና እስልምና ናቸው። Christianity and Islamic. So ለእነዚህ ሃይማኖቶች ደግሞ መነሻ ተብሎ የሚታሰበው መካከለኛው ምስራቅ ነው።
መካከለኛው ምስራቅ ደግሞ ለኢትዮጵያ በቅርብ ርቀት የሚገኝ አካባቢ ስለሆነ ሁለቱም ሃይማኖት በስፋት እንድትይዝ፣ አሁን ብዙ ሀገራት ላይ ስትሄዱ በጣም የ population እንትናቸው range ኡ ብዛቱ የ number of range ኣቸው የተከታዩ የ follower ኦቹ በጣም gap ኡ የሰፋ ነው። ኢትዮጵያ ውስጥ ግን balance የሆነ በጣም የተቀራረበ አይነት ነው። ይህም የሆነው ምንድነው? ለ Middle East ለሁለቱ ሃይማኖቶች መነሻ ነው ተብሎ ለሚታሰበው አካባቢ በጣም ቅርብ በመሆኗ ነው። ሌላው ደግሞ language ነው። Language ን በምናይበት ሰዓት ዓለም ላይ የሚነገሩ ብዙ language ኦች አሉ። ነገር ግን ኢትዮጵያ ውስጥም አሉ፣ በጣም ብዙ language ኦች አሉ። ከጎረቤቶች አገሮቿ ጋርም share የምታደርገው ብዙ language አለ። ይሄም ደግሞ ያለችበት አካባቢ ለእንቅስቃሴ ለ movement በጣም ቅርብ ስለሆነ ብዙ ብዙ የሆኑ language ኦች ከተለያዩ ሀገራት ወይም ከተለያዩ ዓለማት ወደ አካባቢ ስለሚመጡ እነዛን accept አድርጋ የያዘች ሀገር ነች። ከ language ማለት በጣም diversified የሆነ በጣም ብዙ multi linguistic የሆኑ nation ኦች እንዲኖሩባት ያደርጓታል። ሶስተኛው ፖለቲካ ነው። Political implication ኑ ደግሞ ያው እንደምታውቁት currently እንደሚታየው የ political implication ኢትዮጵያ ጋር ያለው political issue በጣም hot ነው። ዓለም ላይ ያለውን ትኩረት የሚስብ ፖለቲካ እንትን ያላት የሚሆነው በምክንያት ምንድን ነው? እንደምናውቀው ለቀይ ባህር በጣም ቅርብ ነን። ቀይ ባህር ደግሞ የዓለም በጣም አብዛኛው የሆነው የንግድ እንቅስቃሴ የሚደረግበት አካባቢ ነው። ስለዚህ ትልቅ የንግድ እንቅስቃሴ የሚደረግበትን አካባቢ ደግሞ dominate አድርጎ መያዝ የሚፈልግ powerful nation ኦች በርካታ ናቸው። ዓለም ላይ ያሉ powerful የሚባሉት አካባቢ ሀገራት nation ኦች ይህን አካባቢ መያዝ ይፈልጋሉ። ኢትዮጵያም የዛ አንድ አካል ነች። ከዛ በተጨማሪ ደግሞ ያለችበት አካባቢ ካላት ታሪክ በቅኝ ግዛት ካለመያዟ ጋር ተያይዞ የተሰሚነትን ለመላው አፍሪካውያን ያጎናጸፈ ነው። ስለዚህ ይሄ ለምን ዳርጎናል? ኢትዮጵያ መያዝ ልክ እንዴት ነው ፖለቲካው ላይ አፍሪካ ፖለቲካ ላይ ትልቅ issue እንደመፍጠር ነው፣ ትልቅ power እንደመፍጠር ነው የሚል እሳቤ በመፍጠሩ የ location ኗ የ political impact አለው እኛ ላይ ማለት ነው። ስለዚህ የሶስቱ የኢትዮጵያ location implication ኖች እነዚህ ናቸው። Climate፣ social cultural and political implication ኖችን አይተናል። ቀጣይ ደግሞ ስለ size of Ethiopia እናያለን። አብራችሁን ቆዩ። ቀጣዩ ደግሞ size of Ethiopia ነው። Size of Ethiopia በምናይበት ሰዓት approximately የኢትዮጵያ size ወይም የቆዳ ስፋቱ አጠቃላይ 1,106,000 ኪሎ ሜትር square ነው። በዚህ የቆዳ ስፋት ምጣኔዋ ደግሞ ከአፍሪካ ስምንተኛ ነች፣ eighth place ትይዛለች። ከዓለም ደግሞ 25th ነች፣ 25ኛ ደረጃ ትይዛለች። በቆዳ ስፋት ከዓለም 25ኛ ነች። አጠቃላይ ደግሞ በጎን የኢትዮጵያን ልኬቷን በምናይበት ሰዓት ከ east ወደ west ከምስራቅ ወደ ምዕራብ በምንለካበት ሰዓት ብንለካት ረጅሙ የሚሆነው ልኬት የሚሆነው 1639 ኪሎ ሜትር ነው። ኪሎ ሜትር ነው። ከሰሜን ወደ ደቡብ ደግሞ 1577 ነው። እነዚህን point ኦች ካስታወሳችሁ የኢትዮጵያን absolute location በምናይበት ሰዓት ምን ብለን ነበር? የምትገኝበትን ልኬት ከ3 ዲግሪ north እስከ 15 ዲግሪ north እንዲሁም ከ33 ዲግሪ east እስከ 48 ዲግሪ east ነው የምትገኘው ብለን አይተን ነበር። የእነዚህ ኪሎ ሜትሮች variation የቱ ጋር እንደመጣ ላሳያችሁ ነው። እዚህ ጋር ብናቀናንሰው የ12 ዲግሪ ምጣኔ ነው ያለው። ሁለቱን ስናቀናንስ ደግሞ የ15 ዲግሪ ምጣኔ ነው ያለው። እዚህ ጋር የቁጥር variation የመጣው እዚህ ጋር መሆኑን ላሳያችሁ ነው። ይሄ የዛሬው ትምህርት ይሄን ይመስላል። በቀጣይ ቪዲዮ ደግሞ ስለ shape of Ethiopia and shape of the world countries የሚለውን እናያለን። ከዚህ በተጨማሪ ስለ population እናያለን። ቀጣይ ቪዲዮዎች ላይ እስከምንገናኝ ድረስ subscribe ማድረግ፣ comment መስጫው ላይ የተለያዩ እንዲሰሩላችሁ የሚፈልጓቸውን ቪዲዮዎች መጻፍ አትርሱ። Like አድርጉ፣ share አድርጉ ለጓደኞቻችሁ እንዲደርስ። ሰላም ቆዩን። እናመሰግናለን።